ሴቷ አጋንንት ምንድን ነው የምታደርጊው?
ግንኙነት እንዲያደርግ አድርገዋለሁኝ። ግንኙነት እንዲያደርግ አደርገዋለሁኝ።
አጋንንት ሴት አጋንንት ወንድ አጋንንት?
ሴት አጋንንት።
ከእናቱ ላይ መተሽ ልጁ ላይ?
አዎ።
ለምንድን ነው እንዲህ የምታደርጊው?
ብቻነቷን እሱን ያጋለጣት። 12 ቁጥሩ።
የቱ?
12 ቁጥሩ።
12 ቁጥሩ አጋለጠሽ? እና ወደዚህ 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 ወደዚህ። ቆይ እሱ ህፃን አይደል እንዴ እኮ ገና ምን
እሱን እየለመነች እሱ ነው የያዛት።
ገና ስንት አመቱ? የስንት አመት ልጅ ነው?
3 አመት ከ5 ወር። 3 አመት ከ5 ወር።
የ3 አመት ከ5 ወር።
አዎ።
ምንድን ነው የምታደርጊው?
ግንኙነት እንዲያደርግ አደርገዋለሁኝ። ሆዱን ድፍት አድርጌ ግንኙነት እንዲያደርግ አደርገዋለሁኝ።
የ3 አመቱን?
አዎ፣ እስኪያልበው ድረስ። አዋቂ እንደዛ አያደርግም። አስለፋዋለሁኝ።
ለምን እንደዚህ ታደርጊያለሽ?
እናቱ እንድትቃጠል፣ እናቱ እንድትቃጠል። እሷ በሱ ሂዳ ተጠመቀች ሊቨርፑል። ጸበሉ ሲነካት እዛ ፈነዳላት። ከዛም በኋላ ወንድሟ ሄርኩ ውሻ እሱ ነው ውሻ ጸሎት አታውቅም። እሱ ነው ጸሎት ያስለመዳት። እሱ ከመጣ ወዲህ አንተን አሳያት።
እሺ፣ ቀጥ በል። የት ትሄዳለህ? አትጣመም፣ አትጣመም።
እጅን አልቃ።
ቀጥ በይ፣ ቀጥ በይ። ሴት አጋንንት ነሽ ወንድ አጋንንት ነሽ?
ሴት ነኝ።
እሷ ላይ ሴት ሆነሽ ለምን ቁጭ አልሽባት?
ምንም በቃ ምን አንድትሆን ከሰው ጋር እንዳትገናኝ ብቻዋን እስር እንዳረጋት ብቻዋን እንድትሆን አልቅስ ቤቷን ዝግት አድርጋ ከሰው ጋር እንዳትገናኝ በቃ እነሱ ሀሜተኞች ናቸው፣ አንቺን ነው የሚያሙሽ፣ ጥሩ አይደለም እያልኩኝ።
ስንት ናችሁ ጠቅላላ?
ይሄን አንሳው።
ምኑን ምኑ? ኦ ስነ ስርዓት እኮ አለ። ቡና ታስቀቅላታል።
አዎ፣ ቤተክርስቲያን ስትሄድ አቦሉን አጠጥቼ ይችላታለሁ። ትጠጣለች። ጠጥታ ቡናውን ቤተክርስቲያን ትሄዳለች። እዛ ስትገባም ቡና ነው የሚያሸታት።
ታሸትታታለህ ቡና?
አዎ፣ ወዲያው ወደ ቤቷ ትሮጣለች። እንደገና ትቀቅላለች በቀን ሶስት።
ቡናውን። ወደ ቤተ ክርስቲያንም ስትሄድ አጠጥተህ ነው የምትወስዳት?
አዎ፣ ቡና ከሌለ ነስካፌ፣ ቡና ከሌለ ነስካፌ ትጠጣለች።
አዎ፣ እየጠጣችሁ ነው ቤተ ክርስቲያን የምትሄዱት ማለት ነው። ይሄም ደግሞ አንድ ሌላ ነገር ነው። ቡና ጠጥቶ ወደ ቤተ ክርስቲያን እንግዲህ ቡና ጠጥቶ ወደ ጸሎት ሆነ። እንዴት እንዴት እየተሆነ ነው የሚኖረው? ለምንድን ነው እንዲህ የምታደርገው? ቡና ጠጥተህ ወደ ቤተ ክርስቲያን።
ምን አባቷ እሷ ምንም አታውቅም። በግ ናት እኮ በግ በግ ናት። እናቷ ናት። እናቷ አርጊ የምትላትን ታደርጋለች። ከዛ ይሄ ውሻ ወንድሟ መጣ አስገባችው ከሊቢያ እንደምንም እንደምንም ያንን እየጠራች 12 ቁጥሩን በዋዜማው አስገባላት። እሱ ነው የሚጠብቃት። ድሮ ነበር እኮ መወስዳት ወገቧን ቁምጥ አድርጌ መድኃኒቱን አስጀመርኳት። እሱ መጥቶ አቁሚ ትሄጃለሽ እሱ ጋር አላት።
እሺ፣ ስንት ናችሁ ጠቅላላ?
ዘጠኝ። ዘጠኝ አንድ መተት።
እሺ።
ዘጠኝ ነን።
ጠቅላላ።
አዎ፣ ሰይጣን አይነ ጥላ ስትፈጠር አይነ ጥላ ስትፈጠር አይነ ጥላ ዱብ እናረጋታለን። ታጥባ
እንግዲህ ከእናት ላይ እንግዲህ ይሄ ግልጽ የሚታይ ነገር ሆነ እኮ ይኸው፣ ይሄ ደግሞ ግልጽ ነው። እናት ላይ ቁጭ ብላ ሴቷ አጋንንት ከህፃኑ ጋር ትታገላለች። ውጣ ባይ ባይ ውጭ ከልጁ ላይ ዋጭ ነው ና። አይናገርም።
አይናገርም። አይናገርም።
ቋንቋም አያውቅም።
ቋንቋም ይሰማል። በቃ ምግብ ብቻ በእጁ ምልክት አንዳንዴ ይናገራል፣ አይናገርም። ምግቡ ዝግት አረኩት። በቃ ልጁ ትልቅ ነው ያለ እድሜው ስንት ነው እድሜው ስላት ምግቡ ቅልፍ እንዳይበላ ዝግት አባቱ።
ለምን?
ከዛ መንገድ ላይ ደግሞ ፋጭት ታደርጋቸዋለሁ። ሁለቱ እናት ላይ ልጅ አይመስሉም። አጣልት ይላል።
ማጣላት
አስፋልት ላይም ባስ ላይ።
በል ቧጥን ቧጥን አውጣ ከልጁ ላይ ቧጥን አውጣ ቧጥን አውጪ ሴት አጋንንት። እንግዲህ የ3 ዓመት ልጅ ጋር የሚታገል መንፈስ ተመልከቱ። ቶሎ ግንባር ከእናት ላይ ነው፣ ግን መሰረቱ እናት ላይ ነው። ቤተሰብ ውስጥ ነው መሰረቱ። ዝም ብላችሁ ልጅ ይዛችሁ አትንከርፈፉ። እናንተ ጋር ነው ያለው ችግሩ። የልጆቹ ችግር የቤተሰቡ መሰረታዊ ችግር ነው። ቶሎ አልገባ እያለን ነው ደግሞ ችግሩ። ነፃ ራሳችን ነፃ አድርገን ለልጆች ችግር አለባቸው እንላለን። የቱን ስንት ናችሁ ጠቅላላ?
ዘጠኝ ዘጠኝ።
እሺ ቧጥን ቶሎ ቶሎ አፍ ላይ አፍ ላይ አፍ ላይ ከዓይኗ ውጣ። አብረሽ ነው የምታየው አንቺ ቡዳ። በስንት ሰዓት ነው ወደ ልጁ የምትመጪው? ከሌሊቱ ነው ማታ ነው?
ቀን በቃ እንቅልፍ ሊመጣው ሲል ቀን ድፍት 3 ሰዓት ላይ ቀን ማታ ከመተኛቱ በፊት 7 ሰዓት ይተኛል። 7 ሰዓት ላይ ድፍት ታደርገዋለሁ፣ አስለፋዋለሁ፣ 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 ያልበዋል። ከዛ በዚህ ትመታዋለች፣ ይቆማል። ትንሽ ትንሽ እሷን አታለው ደግሞ እንደገና ይነሳበታል።
ለምን እንደዚህ ትታዩዋለሽ ለልጁ?
አዎ።
እየታየሽ ነው የምታደርጊው?
አዎ፣ ልክ በቃ አዋቂ እንደሱ አያደርግም። አዋቂ ሰው እንደሱ አያደርግም።
ለምንድን ነው እንዲህ የምታደርጊው አንቺ?
በቃ እንደዚህ እሷ እንድትቃጠል ርር እንድትል እንድታማርረው እሱን ያ ነው የሚጠብቃት።
ማንን? ሴት አጋንንት፣ ሴት ሰይጣን፣
ሴት ሰይጣን፣ ሴት ሰይጣን።
ሴት ሰይጣን። ግን ከእናቷ ላይ ወደ ልጅ መሄድ ምን አመጣው?
እናቷ ጀመረች መጸለይ መስገድ ጀመረች። ጥምቀት ላይ ሄዳ ሊቨርፑል ላይ ፈነዳላት። እዛ ጸበሉ ሲነካ ነቃች። ከዛ ወንድሟ ወጥሮ ያዛት፣ ስገጂ ጸልይ እያለ።
በስንት ጊዜ ነው ልጁን እንደዚህ ማድረግ የጀመርሽው?
አሁን በዚህ አመት ላይ ነው፣ በዚህ 2015 ላይ።
ስልቱን ለወጥሽ ወደ ልጁ መሄድ።
አዎ፣ እሷ ለቀቅ አረግና ወደ ልጁ አደርጋለሁ።
ከዛ ከልጁ ጋር ትታገያለሽ።
አዎ፣ ልጁን እንድናስወስደውና ጓደኛ የላትም፣ ምንም የላትም፣ ባል የለም፣ ምን የለም፣ ብቻዋን ናት። እሱ ደግሞ ይሄዳል፣ ብቻዋን ትዘጋለች። ዝግት ቤቷን።
ቤቱን ዝግት።
አዎ።
ለምን?
አስለቅስ በቃ ሰው እንዳትሆን፣ ከሰው በታች እንድትሆን።
ሻብለብቶ ቶሎ ቶሎ ብለህ ተዘጋጅ። ይህን ይመስላል እንግዲህ ትውልዳችን። የ3 ዓመት ልጅ እንዲህ አይነት ነገር በመናፍስት ይማራል። አየህ፣ በመናፍስት መማር፣ አይ በዲያብሎስ አሰራር መማር እንዲህ ነው። ሳሙኤል በልጅነቱ አገልግሎት ነው የተማረው። እኛ ደግሞ በልጅነታችን የሰይጣንን አሰራር ነው የምንማረው፣ የዲያብሎስን አሰራር ነው። የተባረኩት ትውልዶች የእግዚአብሔርን ምስጋና ነው የሚማሩት፣ በመላእክት ጋር ነው የሚያመሰግኑት። እኛ ከሰይጣን ጋር ነው የምንታገለው። ገና የ3 ዓመት ቋንቋ እንኳ ሳያውቅ እንዲህ ነው። ተዘጋጅ፣ ተዘጋጅ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
እሱን ተወለፈው።
በቅዱስ ሚካኤል ስም። አልጠራህም እኮ በደንብ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
ቅዱስ ገብርኤል ስም፣
አይ በቅዱስ በለው ቶሎ በደንብ።
ቅዱስ ገብርኤል ስም።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት ቶሎ ሰባት። እግዚአብሔር ይገስጽ። ቀረብ ቀረብ በለው። አይዞሽ። አንቺ ጋር ሆኖ እንደዚህ ከልጁ ጋር እንደሚታገል አታውቂም ነበር?
ምንም አላውቅም። ወንድሜ ከመጣ በኋላ ነው ያወቅኩት። ሁሉን ምንም አላውቅም።
ወንድምሽ ይነግርሻል?
እሱ ነው ያሳየኝ። እርሱንም አላውቅም። ምንም ነገር ማውቀው ነገር የለም። እሱ ነው በቃ ልክ እሱም ሲመጣ ከሊቢያ ገባ ወደ እኔ በ screen ነው እሱ። ምንም ነገር የለኝም፣ ኢንተርኔት የለኝም፣ ምንም ማየት አልችልም። በሱ ስልክ ሊያሳየኝ ስል ይጠፋል፣ አይታየኝም። በግድ ጸሎት አድርጊ ሲለኝ ብዥ ይላል። በቃ ጽሁፉ አይታየኝም ምንም ነገር። በስንት መከራ እሱ ጸልይ ምን እያለ እየቀጠቀጠኝ እሱ አስጀመረኝ። ከዛ ደህና ሆንኩኝ። ከዛ ሊቨርፑል ጥምቀት ነበር። እዛ ጸበሉ ሲነካኝ በቃ ራሴን አላውቅም። እዛ ላይ እንትን አለ። ከዛ በቃ ራሴን እንትን ማለት ጀመርኩ። ጸሎት
ከዛ ወደ ልጁ ዞረ።
ተደፍቶ ላቡ ጥፍ እስኪ ልብሱ ይበሰብሳል። ላቡ ተደፍቶ በቃ ከአንድ ሰዓት በላይ ነው እንትን የሚለው ያደርገው። በመቁጠሪያ ልክ ስገርፈው ያቆምና ዞር ስል እንደ አዲስ ይነሳበታል።
ተኝቶ ነው እንቅልፍ እየወሰደው ነው ሳይወስደው?
ሳይወስደው። ሳይወስደው ነው።
ሳይወስደው።
አዎ፣ እንደዛ አድክሞት አድክሞት አድክሞ ይተኛል። ከዛ
የሚገርም ነገር ነው። አይገርምሽም ታዲያ አንቺ? ምክንያቱም የአንቺን አእምሮ ለመለወጥ ነው ይሄን አይነት ዘዴ የምትጠቀመው። መንፈሱ ግን አንቺ ጋር ነበረች ራሱ።
እኔ ጋር ነው እንጂ እኔ ስጠነክርበት ወደ እሱ ዞረ። እኔ ስጠነክር ወደ እሱ ዞረ።
ራሷ ላይ እንደ ጥላ ስለሚሆን እንዲህ አይነቱን ነገር አታስበውም። ምክንያቱም በአካል ለልጁ ትታየዋለች፣ በአካል ትታያለች። በደንብ እየታየች እኮ ነው። በእንትንም በአጠቃላይ በሰውነት ትታየዋለች እና ሁሉንም እንቅስቃሴ የምታደርገው ራሷ ነች፣ እየታየችው ማለት ነው። ልጁ የማያውቀውን ነገር መንፈሷ ታውቀዋለች። እንደዚህ እኮ ነው።